እና ይሄ ነው ዜዶ ጋራ ዛሬ እንደዚህ ብለን ምን ተሰማሽ ዜድዬ? እስኪ ንገሪኝ።
ደስ የሚያለኝ አለ፣ የሚያስከፋም ነገርም አለ። ብቻ የሚያስከፋውን እንተውና ወደ ደስታ የምንሄድ ይሻላል። እያልሽኝ ያለው ነገር ደስ ይላል። የሚሳም ልጅ ውስጥ ይችላል ይባላል።
አሜን። አዎ።
ታዛዥ ልጅ ይሁን።
አሜን አሜን።
እግዚአብሔር እንግዲህ ሲሆን እናየዋለን። እንግዲህ ወደፊት እየመጣ ቀኑ እየደረሰ
እና ለምን መሰለሽ ዜዶ ነግሬሻለሁ ማለት ነው። እና ዩቱቤን በሸጥኩበት ጊዜ ማለት ነው እና ያ ሳይሆን ሌላ ሰው ነው እና ከዚያ በፊት ነው ያላሰብሽው ነገር። እኔ ሲጀመር ብር ቢኖረኝም ወንድ ልጅን በብር አላገባውም ማለት ነው። ዩቱብ ሸጠው ወንድ ልጅ ምናምን እኔ ከዚያ በፊት ነው እና ስለዚህ የተጭበረበረ ወሬ ነው የተወራው ያ ወሬ ማለት ነው። እና ትክክለኛ ማንችን ማንነቴን የሚያከብረኝ፣ ሁሉ ነገሬን የሚያከብረኝ፣ ከነምኔ ከነምኔ የተማረ የረቀቀ ሰው ስለሆነ ፈጣሪን እጅግ አድርጌ በጣም አመሰግነዋለሁ ማለት ነው። ከነምኔም ከነምኔም ስለወደደኝ ስላፈቀረኝ እጅግ አድርጌ። ያው የ art ሰው ነው፣ art ውስጥ ያለ ሰው ነው። ያው ነግሬሻለሁ ሁሉን ነገር ማለት ነው። እና ዝም ብሎ ቆሼ መንቆሼ አይደለም፣ በ art ውስጥ ያለ ሰው ነው። ቤተሰቦቼ በቅርብ ጊዜ ልታዩት ትችላላችሁ። እና አዲሱ ሙዚቃዬንም ከሱ ጋራ ክሊፑ ልንሰራ ነውና ስለዚህ ሰሞኑንም ያው ደስተኛ አይደለሁም። አንደኛ ነገር ደግሞ art ውስጥ የሚሰሩ ሰዎች ስለ ዩቱብ ምናምን ምንም አያውቁም እና ስለዚህ አዲስ ፋሚሊ ጋር ነበር ያው ስላልተመቸው ስንት ሰው ብዬ ነበረ እና በዙሪያ ያሉ ሰዎች ፍቃደኛ አይደሉም ሊያስተካክሉልኝ ማለት ነው። እና እግዚአብሔር የፈቀደው ነው። ሁሉም እንደ ስራው ይስጠው። እውቀት አይኮራም ማለት ነው። ባለው እውቀታቸው መኩራት ብር ምና እኔ ከመሬት አይደል እንዴ ማንንም አንስቼ ዛሬ ዩቱብ ለሌለው ዩቱብ ክፈቱ ብዬ የወረደ ትወና እየተወንኩኝ ገባሽ እዚህ አድርሼ እኔ ከኔ አልፎ ማለት ደውያለሁ። አብሪኮ ጋም ደውያለሁ፣ ብርሃኑ ጋም ደውያለሁ። ጸጥ ነው ያሉት ማለት ነው። ሌላ የሚያስተካክልልሽ የለም ነው የተባልኩም ማለት ነው። እስከዚህ ድረስ የክፋት ጥጋቸው እስከዚህ ድረስ የኔ መውደቅን የሚመኙ እስከዚህ ድረስ ቤተሰብ እናንተ ለሰው መልካም ነገር ዋሉ ማለት ነው። እኔ አዲስ ፋሚሊ ያልጠበቅኩት ነገር ነው ያደረገልኝ። እንድታመሰግኑልኝ እፈልጋለሁ። ቤተሰብ በጣም እግዚአብሔር ይስጠው፣ ልጁን ያሳድግለት። እኔ አዲስ ፋሚሊ ጋር አንድ ጊዜ ብቻ ነው እና የሰራ ነው ማለት ነው እና እጅግ በጣም አድርጌ አመሰግናለሁ። አዲስ የወለድካት ልጅ ትባረክ፣ ታዛዥ ትሆንልህ ነው የምለው እና ያልጠበቅኩት ሰው ነው monetize ያደረገኝ ማለት ነው እና የሞላልኝ ሁሉንም። ዜዶ ትባላለች ደግሞ ዱባይ ነው ያለችው። በቅርብ ጊዜ ነው የተዋወቅኳት። ስልክ ቁጥር የውጭ ይፈልጋል ብሎ እሷም ተባብራኛለች። ዜድዬ እጅግ በጣም አድርጌ አመሰግንሻለሁ። የተባረከ የተቀደሰ ልጅ ይስጥሽ፣ የተባረከ ትዳር ይስጥሽ፣ ያሰብሽውን ይሙላልሽ፣ ሙልት ያርግልሽ ጌታ ነው የምለው። በጌታ ያለሽ ሰውነትና አዎ ጌታ ይሙላልሽ፣ እውነት ያሰብሽ ይሟላልሽ። ከዚህ ቀደምም የ2 ዓመት ዋይፋይ ነው የሞላችልኝ ዜድዬ። እውነት የወለድሽው ዘመንሽ ሙሉ ይባረክ ይሙላልሽ፣ ምንም አልልሽም እኔ ማለት ነው። እና ስለዚህ እኔ እንደዚህ መልካም መልካም ሰዎች ከጎኔ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። የምትሰድቡኝም ረጅም እድሜና ጤና ይስጣችሁ ማለት ነው። እና አንቺ ሁሌ ልመና አይሰለቸሽም፣ እናንተም መንገዱን ስላጣችሁት ነው፣ መንገዱን ስላጡት ነው። እና ሰውን ተመሳደብ ስራ መስራት ነው። ገባችሁ? ዩቱብ የከፈታችሁት fake account እየከፈታችሁ ሰውን ተመሳደብ ብር የሚያፈራውን ብሰሩበት ጥሩ ነው ማለት ነው። ትክክለኛውን ከፍታችሁ ብሰሩበት ጥሩ ነው እላለሁ። በስድብ ጭንቅላታችሁን ማዳበር ጥሩ አይደለም። እኔ ታቁኛላችሁ። ከዚህ ጋር ከወጣን ወጣን ነው፣ አታቁኝም፣ ምንም አልልም ማለት ነው። Fake account ለነገሩ አገር ላይ ብትመጡ እናንተ ተሳዳቢዎች ዋይፋይ ሞልተሽ እርግጠኛ ነኝ እኔ ልትሰድቢ ዩቱብ ባገቢ ነው እርግጠኛ ነኝ ማለት ነው። ጠንካራ ሴት እኛ ማለት ነው። ገባሽ? ስለዚህ የምትሳደቡም ልቦና ይስጣችሁ። ምንም አልልም። ዜዶ እንግዲህ በያቸውና
እንግዲህ የገኒ ቤተሰቦች ብዙውን እሷ ተናግረዋለች። እንጃ ምን እንደምላላቅም ብቻ ሁሉ ነገር ስለተስተካከላት በጣም ደስ ብሎኛል። አዲስ ፋሚሊን በዚህ አጋጣሚ ከልብ ነው የምናመሰግነው። በጣም ገኒ ተጨንቃ ነበር። ከጎኗ ሆነህ አይዞሽ ብለህ ስላስተካከልክላት እግዚአብሔር ይስጥህ። በየሄድክበት የቅዱስ ሚካኤል ጥበቃ አይለይህ፣ ቅዱስ ሚካኤል ይጠብቅህ እላለሁ። ማርያምን በጣም እኔ እንጃ በጣም አሳስቦ ነበር ትንሽ ማለት ነው። በተረፈ እንግዲህ አትጥፉ፣ subscribe አድርጉ።
በአዳዲስ በአዳዲስ ነገር እንመጣለን። አዲሱ ሙዚቃዬ ደግሞ ታውታላችሁ ባሌ ጋራ ማለት ነው። እና እኔ እናንተ ቅመም እናንተ ምክንያት አለኝ፣ እናንተ ቅመም እናንተ ጅንጅብል ያልኩበት የማልገባበት ነገር የለም። እና እኔ ዝም ብሎ ይሄ ዝም ብሎ ፍልጥ ሰው አይደለም የሚይዘው ቤተሰብ። እና ስለዚህ ያው ያሰብኩት የፈለግኩት ከድሮ ጀምሮ ከልቤ ነበረና ስለዚህ ስለሞላልኝ ያለውን ነገር ቀጣይ ቪዲዮ ላይ ይዤ እመጣለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ኑሩልን፣ ረጅም እድሜና ጤና ይስጥልን። ጠብቁ፣ ቀጣይ ቪዲዮ ላይ ልሙላችሁ። ቻው። ሰላም የገንዬ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። የኔ ቤተሰቦች የምትወዱኝ የምታከብሩኝ፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው እና monetize ከሆንኩ ቆይቼ ነበረ። አዲስ family ይባላልና እሱ አስተካክሎልኛል ሁሉን ነገር ደስ ብሎኛል። ቤተሰብዬ በጣም ከፍቶኝ ነበር ማለት ነው እና ስለዚህ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ከእንግዲህ ወዲያ በአዳዲስ ነገር በአዳዲስ ነገር መጣላችኋለሁ ላችኋለሁ እና የኔን ደስታ ባላግብተሽ ብትኖሪ ብቻሽን ያላችሁኝ ማለት ነው። ካሜራማን ዝቅ በሉ እናሳያቸው። ይኸው እንግዲህ ደስታዬን እንግዲህ አብራችሁ ተካፈሉ የኔ ውዶች ይላለሁኝና አሁን ሁለተኛ ወሬን ይዣለሁ። እንደዚህ ደስ በሚል ነገር እላችኋለሁኝ እና ሁለተኛ ወሬን ይዣለሁ ቤተሰብዬ። ደስታዬን ሀዘኔን የማትወዱ የኔን ደስታ የምትወዱ አብራችሁኝ ተካፈሉ። የ2 ወር ሆኖኛልና እና ያው ካሜራ ስለማይወድ ነው ግድ ነውና አሁን ትንሽዬ ቀለበት ምናምን ነገር እናደርጋለን። ስለዚህ ቀጣይ ላይ ጠብቁኝ። ዛሬም ብዙ ቪዲዮ ለመስራት በቃ እንግዲህ ትንሽ እንትን እስከሚል ድረስ በጣም አስጠልቶ የነበረ። ስለዚህ አንደኛ ነገር monetize ም ልሆን ደስታዬም እኔ እንግዲህ ተካፈሉልኝ እላችኋለሁ። እንግዲህ ሶስተኛ ልጅ እንግዲህ ይኸው አመጣው ሶስተኛ ልጅ ቤተሰቦቼ። ምን አባቱና እና ታዲያ እንግዲህ መኖሬ አልቀረ መድከሜ አልቀረ። የተባረከ የተቀደሰ ልጅ ደግሞ ይስጥሽ ብላችሁ በሉኝ ቤተሰብዬ ነው የምላችሁኝና እኔ ደስ ብሎኛል። ዜዶ ደስ አላለሽም?
በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ።
አዎ ስልሽ ያው ደስ ብሎኛል። የተባረከ የተቀደሰ ታዛዥ የሆነ ልጅ ይስጠኝ።
አዎ አሜን። ዋናው እሱ ነው። የሚሳም ልጅ ይስጥሽ።
አዎ ጥየው ደግሞ ወደ ስደት እንዳልሄድ አብሬው እንዳድግ ጣሜን እያወቀና ልጆች ጥሎ መሄድ ስደት ላይ በጣም ከባድ ነው የሆነው።
አዎ
ቤተሰብዬ እኔ በጣም ችግር አደጋ ውስጥ ነው የደረሰብኝ። ልጆች አይረዷችሁም ማለት ነው። እናንተ የምታረጉት ነገር የምታረጉ አይመስላቸውም። ለምን አባት ሲያሳድግ፣ አባት ሲያበላ፣ ሲያጠጣ፣ ሲያለብስ እናት የምታረግ አይመስለውም። ገባችሁ? ልጅ የሚረዳው አባቴ ብቻ ነው የሚያደርገው ነው የሚለው እና ስለዚህ እህቶቼ ከስደት የምትመጡ ወልዳችሁ ልጆቻችሁን ጥላችሁ አትሄዱ። ወስናችሁ ጥንቅቅ አድርጋችሁ እህቶቼ፣ ምን አባቱ ብር እኔ ዛሬ እንዲህ አይምሮዬን የመታው እንግዲህ ሴቷ የ16 ዓመት ልጅ ሆና ነው ጥዬ የሄድኩት። ወንዱ የ7 ዓመት ሆኖ ነው። ግን ዛሬ ራስ ምታት ነው የሆነብኝ ማለት ነው። እና በቃ ብታረጉ ብታረጉ እናት ያረገች አይመስላቸውም። አባቴ ደክሞ ነው ያሳደገኝ ነው ያለኝ። ይሄ ራሱ እኔ በጣም በሽታ ህመም ነው የሆነብኝ። ቤተሰቦችዬ፣ እህቶቼ ባካችሁ እኔ የምመክራችሁ በቃ አጣችሁም ነጣችሁም ጥርሳችሁን ቁርጥም አድርጋችሁ ልጆቻችሁን አሳድጉ። በቃ ይራባችሁ፣ በቃ መንገድም ጎዳናም ጠርገም ቢሆንም በቃ ማሳደግ ነው ያለብን ልጆች። እኔ አሁን ጥዬ የትም አልሄድም ነው የምለው፣ በእውነት ነው የምላችሁ፣ ጥዬ የትም አልሄድም። በቃ የዛ ጊዜም በቃ ኑሮ ይሆናል ብዬ ነበረ፣ ግን እንደዚህ ራስ ምታት ይሆንብኛል፣ እንደዚህ ልጆቼ ተጽዕኖ ያደርጉብኛል ብዬ አላሰብኩም ነበረ። ዋጋ ከፍዬ አሳድጌ፣ ዋጋ ከፍዬ አሳድጌ፣ ዛሬ ግን እኔ ዋጋ ነው ያጣሁት። በቃ ዛሬ እኔ ዋጋ ነው ያጣሁት። እውነት ዜድ፣ እውነት እኔ ዛሬ ዋጋ ነው ያጣሁት።
አይዞሽ ገንዬ፣ አይክፋሽ። ሁሉም እንደዛ ነው እኮ፣ ሁሉም ሰው ታሪክ አለው።
እህቶቼ ልጅ ጥላችሁ አትሄዱ። በቃ ብታጡም ብትራቡም ምንም ብትሉ ጥርሳችሁን ነክሳችሁ አሳድጉ። በኋላ አንቺ ምን አረግሽልን ነው የምትባሉት። አንቺ ምን ያረግሽልኝ ነገር አለ፣ አባቴ ነው ያሳደገኝ ነው የምትባሉት። እውነት እኔ በጣም ብዙ በደሌ፣ ብዙ ችግሬ፣ ብዙ ጭንቀቴ ቁጭ ብሎ ምን አደረግሽልን አባቴ ለፍቶ ያሳደገኝ ነው የሚባለው።
ልክ ነው።
ስለዚህ እህቶቼ please በቃ ልጅ ከወለዳችሁ በቃ ነፍስ እስከሚያውቁ ድረስ፣ እንደዚህ ነፍስ እስከሚያውቁ ድረስ ባይሆንም በቃ ልጅ ጥላችሁ አትሰደዱ። በቃ ይራባችሁ ይጥማችሁ ነው የምለው። እና ስለዚህ እኔ ራሴ በጣም ታምሜያለሁ ነው የምለው። እውነት የወላድ መሀን፣ በቃ የወላድ መሀን። ለምን እኔ በባዶ እግሬ እኮ እነሱን ለማሳደግ የሰው ቤት አሻሮ፣ የሰው ልብስ፣ የማልሰራው ስራ የለኝም። ድንጋይ ፈንቅዬ ነው ገባችሁ? ያ ተረሳና እናንተ ስትልኩ አይሰማም። አባቴ ነው ለፍቶ ያሳደገኝ የተባልኩት እና ስለዚህ መጨረሻውን ያሳምርልኝ። እኔ ሁለተኛ ዳግም ልጅ ጥዬ ስደት አልሄድም። ይራበኝ ይጥማኝም በቃ ነፍስ እስከሚያውቁ ትምህርት እስከሚጨርሱ እስከሚገባቸው ድረስ በቃ እንደዚህ ነው። እህቶችም እንደዚያው በቃ ብዙ እኔ እንትን መሲ ጋር ቀርቤ ብዙ ያለቀሳችኋላችሁ አብራችሁ፣ እኔም ልጄ ሰደበኝ ያላችኋሉ። ዛሬ አይገባቸውም። ሁለት ወልደው በልጆቻቸው ያገኙት ነው የምለው። ምንም አይደለም። በቃ እኔ ወደኋላ መመለስ አልፈልግም። የወደፊት እንጀራዬን የማታ እንጀራዬን ያሳምርልኝ። ይህን ቪዲዮ share እያረጋችሁ subscribe እያረጋችሁ እህቶቼ ወንድሞቼ አሳድጉኝ። ያጠፋሁትም ካለ ይቅርታ። ቻው።